ውድ የዘሀበሻ ቤተሰቦች፣ የዩቲዩብ ቻናላችን መዘጋቱ የሚታወቅ ሲሆን አዲሱን ዘሀበሻ ሚዲያ የሚለውን የዩቲዩብ ቻናላችንን subscribe እንድታደርጉ እንጠይቃለን። እውነት ያሸንፋል። ህወሓት ጦርነቱን የጀመረባቸው ምክንያቶችም፣ አሸባሪው ህወሓት ዛሬ ጠዋት በራያ ግንባር ጦርነት ጀምሯል። ከዚህ ቀደምም በአበርገሌና በሌሎች አካባቢዎች ወደ ኢትዮጵያ መከላከያ ሰራዊት መተኮሱ ይታወቃል። የዛሬው ልዩ የሚያደርገው በሰበር ዜና መግባታቸው ነው። ዘሀበሻ በተለያዩ ጊዜያት ህወሓት ጦርነት ሊከፍትባቸው የሚችልባቸው መንገዶችና ሚስጥሮችን ሲያጋራ ቆይቷል። ይህ ቡድን ድርድሩ በተጀመረበት ወቅት ለደጋፊዎቹ ጦርነቱን በራሳችን ጊዜ እንጀምረዋለን ማለቱን አሳውቀን ነበር። በቅርቡ ደግሞ ለዓለም አቀፍ ማህበረሰቡ የሐሰት መረጃ በመመገብ ጦርነት ጀምሮ እንዳይወቀስ እየሰራበት እንደሆነ ሰነዱን አስደግፈን ሰጥተናል። ከ6 ቀናት በፊት ደግሞ ህወሓት የኢትዮጵያ መከላከያ ሰራዊት ጥቃት ፈጸመብኝ በሚል የተኩስ አቁም ስምምነቱ ፈርሷል ሲል መግለጫ ሰጥቷል። ይህን ተከትለውም በዓለም አቀፍ ተቋማትና አካላት ላይ ውትወታ ሰንብተዋል። የኢትዮጵያ መንግስት ተንኳሽ ለማስመሰል ጥረት አድርጓል። ላለፉት ቀናት በትግረኛ ለወረራ መግለጫ እየሰጡም በአማርኛ ደግሞ የኢትዮጵያን መንግስት ጥያቄ ለማድረግ ያስችላል የሚሉትን ፕሮፓጋንዳ ረስተዋል። ይህን ፕሮፓጋንዳቸውን ያጋልጡብናል ያሏቸውን እንደነ ዘሀበሻም ያሉትን ሚዲያዎች አዘግተዋል። እነዚህ ዝግጅቶች ካደረጉ በኋላ ዛሬ በይፋ ጦርነቱን ጀምረዋል። ምክንያታቸው ምንድን ናቸው? የተወሰኑትን እንጠቅስላቸዋለን። አንድ፣ ህወሓት በድርድሩ ከስሯል። አሸባሪው ህወሓት የድርድር ጉዳይን ለፖለቲካ ፍጆታ ቢያነሳውም አትራፊ እንደማይሆንበት ያውቀዋል። የኢትዮጵያ መንግስት ድርድር እፈልጋለሁ ብሎ በሚዲያ በመናገር የመጀመሪያው ነው። ህወሓት ግዴታ ሲሆንበት እኔም እደራደራለሁ አለ። ገና ከጅምሮ የኢትዮጵያ መንግስት ሰላም እፈልጋለሁ በማለትም ህወሓት በዓለም አቀፍ ማህበረሰቡ ዘንድ ላለመጋለጥ ነው የግዴታውን የገባበትም። የህወሓት ሽንፈት በዚህ አላበቃለትም። የኢትዮጵያ መንግስት ተደራዳሪዎችን ሰይሞ ስማቸውን ሲያሳወቅ ለህወሓት ትልቅ ሽንፈት ነበር። የዓለም አቀፍ ማህበረሰቡ ህወሓትም ይህን ያደርጋል ብሎ ሲጠብቅ ህወሓት ፈጽሞ ስም ዝርዝር አልሰጣችሁም አለ። ቀጥሎ የኢትዮጵያ መንግስት ያለምንም ቅድመ ሁኔታ እደራደራለሁ አለ። ህወሓት የኢትዮጵያ መንግስት ላይ ሰበብ እያበዛ ወደ ድርድር ላለመግባት ሊያስቀምጣቸው የሚችሉ ሰበቦች ሳያስበው ረገፉበትም። ከዚያም በመቀጠል የኢትዮጵያ መንግስት በአስቸኳይ ድርድሩ ይጀመራል። ድርድሩ የማይቀር ሆነ። ህወሓት ደግሞ ይፈራዋል። ወደ ድርድሩ ከገባ ይሸነፋል። ስለሆነም ካፈርኩ አይመልሰኝ እያለ የኢትዮጵያ መንግስትን ተከትሎ ከመግባት ጦርነት እንደ አማራጭ ተመለከተው። ከዚህ በተጨማሪ ህወሓት አደራዳሪንም አልፈልግም ሲል ቆይቷል። አደራዳሪው ከየትም የመጣ አይደለም፣ የአፍሪካ ህብረት ነው። በመርህ ደረጃ ምዕራባውያንም የአፍሪካን ችግር በአፍሪካን ይፈታል ብለው ያስባሉ። አፍሪካ ህብረት ሌሎች ችግሮችን ፈቷል። ህወሓት ግን እንዳላየው አለ። አደራዳሪው የጠላው ድርድሩን ስላልፈለገ ነው። ድርድሩን ለማዘናጊያነት እንዲሁም እያስፈራራ ጥቅሙን ለማስከበር ነበር የፈለገው። ይህ አልሆን ሲል ጦርነትን ፈለገ። ሁለትም፣ ጦርነት ያመጣልኛል ያላቸው ጥቅሞች አሉ። ህወሓት በድርድሩ ገና ሳይጀምረው ተሸንፏል። በአንጻሩ ጦርነት ያተርፈኛል ብሎ ያስባል። ደብረ ጽዮን ከወር በፊት በሰጠው መግለጫ ከአሁን ቀደምም ጦርነት እንከፍታለን ስላልን ነው እርዳታ እህል የገባልን ብሎ ተናግሯል። ጦርነት እንከፍታለን እያለ በኢትዮጵያ መንግስት ላይ ዓለም አቀፍ ማህበረሰቡ ጫና እንዲያደርግ ይፈልጋል። ጥቅሞች ይጠበቁልኛል ብሎ ያስባል። በድርድሩ ፍላጎት በማጣቱ ብቻ ሳይሆን በቻይናና ታይዋን ሰሞነኛ ውዝግብ፣ በዩክሬን ጦርነት ምክንያት ትኩረት አጥቷል። እነ ዶክተር ቴድሮስ አድሃኖም የሚያስታውሰን አጣም ብለዋል። ጦርነት ከጀመሩ ሚዲያውም አደራዳሪውም ያስታውሳል ብለው ያስባሉ። ትኩረት ከማጣት ችግር እንላቃለን፣ ሌሎች ጥቅሞቻችንንም ይጠበቃሉ ብለው አስበዋል። ባለፈው ጦርነት በርካታ ሀብት ዘርፈዋል። አሁንም በዚህኛው ጦርነት ከባለፈው ልምድም የበለጠ ተምረው በርካታ ሀብት እንዘርፋለን ብለው ያስባሉ። ሶስትም፣ ከትግራይ ህዝብና ከትግራይ ኃይሎች ጋር ለመታረቅ ይጠቀሙበታል። ህወሓት በትግራይ ህዝብ ዘንድ ተቀባይነቱ ቀንሷል። ተቃዋሚዎቹ በሚዲያ ወጥተው ሲያሰጡት ይውላሉ። አንዳንድ ወታደራዊ አመራሮች ጋርም ችግሮች አሉ።
ህዝብ አዲስ አበባ ለመግባት በርካታ ሺህ ብር ከፍሎ ከህወሓት አገዛዝ እያመለጠ ነው። ጦርነቱ በተራዘመ ቁጥር በጦርነት እማግደዋለሁ የሚለው ወጣት እየጠፋ ቀጣይ የሰው ኃይሉ ይሟሻል። ባለፈው ጦርነት የተሳተፉ ወጣቶቹ ሳይቀር አጋጣሚ ፈልገው ሲቪል መስለው እየከዱ ነው። ጦርነቱ በተራዘመ ቁጥር የህወሓት አቅም እንደሚሟሽሽ ያውቋል። አሁን ከገባበት መንገድ መውጣት የሚችል የሚመስለው ጦርነት ውስጥ በመሆን ነው። አራትም፣ የጦርነት ገበያ አትራፊ የሆነበት ጊዜ መስሎታል። ከህዳሴ ግድቡ ሙሌት በኋላ የግብፅ ሰዎች ስሜታዊ ሆኗል። እርምጃ እንወስዳለን ብለው በሚዲያ ደንፍተው ቁጭ ብለው የሚያስቡት ግን ህወሓትና ሌሎች አሸባሪ አካላትን ነው። በዚህ ግብፅ በተናደደችበት ወቅት ጦርነት አድርጎ ማሳየት ትልቅ ትርፍ አለው። ህወሓት በግብፅ ዘንድ ያለው ምንዛሬ ከፍ ያለበት ወቅት ነው። የህዳሴ ግድቡ ሙሌት በግብጾች ላይ የፈጠረውን ንዴት ተከትለው ህወሓት በዚህ ወቅት በጦርነቱ የውጭ አካላትን ድጋፍ በሚገባ አገኝበታለሁ ብሎ አስቧል። አምስት፣ አጋዥ አሸባሪዎች ተበራክቶልኛል ብሎ ያስባል። ኦነግ ሸኔና አጋሮቹ በኦሮሚያ፣ በጋምቤላ፣ በቤኒሻንጉል ወዘተም የሚፈጥሩት ችግርን ህወሓት እንደ መልካም እድል ቆጥሮታል። አልሸባብ የኢትዮጵያን ድንበር ጥሶ ሲገባ እንዲሁም የክልል ጥያቄዎችን ሲመለከት ኢትዮጵያ ከየአቅጣጫው ተሰቅዛም ተይዛልኛለች ብሏል። በተለይ አሸባሪዎቹ አቅም እንዳላቸው አስመስለው የሚያቀርቡ በመሆኑም ህወሓት በዚህ ወቅት የጠነከረ አጋር አለኝ ብሎ አስቧል። ስድስትም፣ የኢትዮጵያ ህዝብ ወቅታዊ ሁኔታ አገር የሚያስከዳ መስሎታል። ኢትዮጵያ ውስጥ ብዙ ምሬቶች አሉ። በተለያዩ ኃይሎች መካከል አለመግባባት አለ። የኑሮ ውድነቱ ጣሪያ ነክቷል። ታዲያ በዚህ ችግር ውስጥ ያለው ህዝብ ላሉበት ችግር ህወሓትን እንደ መፍትሄም የሚያዩ ይመስለዋል። ቢያንስ ከገዢዎቹ ጋር ባለው ቅራኔና ልዩነት እናት ሀገሩን ይከዳልኛል፣ ይደግፈኛል፣ ባይሆን እንኳን ኢትዮጵያን አይደግፍም በሚል የተሳሳተ ግምት ውስጥ ገብቷል። ሰባትም፣ ህወሓት ያለ ጦርነት መኖር የማይችልበት ደረጃ ላይ ደርሷል። የትግራይን ህዝብ ለስልጣኑ መያዣ አድርጎ አፍኖታል። የኢትዮጵያ መንግስት ከዓለም አቀፍ ተቋማት ጋር ሆኖ መሰረተ ልማቶቹን ጠግን ሲል አይሆንም ብሏል። የትግራይ ህዝብ ተራበብኝ እያለ የፖለቲካ መጫወቻ አድርጎታል። የትግራይ ህዝብ መሰቃየትን የፖለቲካ ትርፍ አግኝቶበታል። ይሁንና ይህ ትግራይን ዘግቶም በማስራብ ስልጣን ላይ የመቆየት የህወሓት ስልት በትግራይ ልጆች ዘንድም ተቃውሞ አምጥቷል። እርዳታውን በየትምህርት ቤቱ አከማችቶ ህዝብን እያስራበ መሆኑን አጋልጦታል። ስልጣን የለህም እስከ መባል ደርሷል። ተቃዋሚዎቹ ጋር አለመግባባት በመፈጠሩም የተናቀ ኃይል ሆኗል። የትግራይ ህዝብ በኢትዮጵያን ወገኖቹ ሲታዘንለት አይወድም። ስለሆነም የትግራይ ህዝብ ብቸኛ አዳኝ ሆኖ መቆየት የሚችለው ሰላም ሲፈጠር ሳይሆን ጦርነቱ ሲገባ ነው። የሚተቹትን የሚንቁትን ኃይሎች ጸጥ ረጭ በማድረግ የሚችለው በጦርነቱ ወቅት ነው። የትግራይ ተወላጆችን አገራቸው ኢትዮጵያ እንዳይናፍቁ ማድረግ የሚችለው ድንበሩ በጦርነት ሲናጥ ነው። ስለሆነም ህወሓት አተርፋለሁ ብሎ የሚያስበው በጦርነት መሃል ነው። ይሁንና ይህን ጦርነት እስከ መቼና እስከየት መግፋት ይችላል የሚለውን እየቆየን የምናየው ይሆናል። በተለይ የድርድር ጉዳይ የተጀመረ በመሆኑ የተወሰነ ተኩሶ እንደገና ወደ ድርድር ለመምጣት ፍላጎት ሊያሳይ ይችል ይሆናል። ሆኖም የትግራይ ህዝብ በዚህ መሃል እየተሰቃየ ነው። ኢትዮጵያ አደጋ እንዲደቀንበት ህወሓት እየሰራ ይገኛል። እስካሁን የታገሰው የኢትዮጵያ መንግስት ይህን የህወሓት እብሪት በትዕግስት ያልፏል ተብሎ አይታሰብም። ህወሓት ትዕግስት ባየ ቁጥር በሐሰት መረጃ እያወናበደም የበለጠ የተፈራ እየመሰለው ችግር መፍጠሩን ይቀጥላል።